ኢትዮጵያን አየኋት በእናና ስር ሆኜ፣ ሰላምን ለማስፈን ሐዘኔን አፍኜ። ስንት እናናዎች ነው ለሞት የሚያስፈልጉት፣ ቁስል ህመማቸውን ችለው የሚወጡት፣ ሰላም የሆነችን ኢትዮጵያ የሚፈጥሩት። አባባ ሳህሉ በማቸርነት ላይ ጥበብን ሰላምን ሊያወጡ አደባባይ ተስፋ ባለመቁረጥ ሴራና ሞገስን እንዲያ ሲጋፈጡ ስታይ፣ ጥበብን በገንዘብ አሳልፎ ሊሸጥ ሞገስም እንደዚያ ለጓዶች አሳልፎ ሊሰጥ፣ በማቸርነት ላይ ዳዊትን ስታዩት ምንም ሳይበግረው የጠና እንደ አለት፣ ስንት ዳዊት አለ እረ ለመሆኑ አሁን በምድር ላይ ጥላቻን በፍቅር በተግባር የሚያሳይ፣ ፎክሮ የመጣን ሰላም ሰጥቶ የሚሸኝ፣ እንደ መንጌ ሳይሆን ልክ እንደ ክርስቶስ ዳዊትን እዩልኝ። እናናዬንማ ምን ብዬ ልግለጻት? ወላንሳ ገላምጣት ፊቷ የማይጠቁርባት፣ ፍጹም ነገር መብላት የማይታይባት። እኮ እኮ ንገሩኛ ወደ ራሴ ልምጣ፣ ስንት እናና ይሞት ነፃ እንድንወጣ። ስንቶችስ ቸርነት ክፋትን በፍቅር ቀይረው አይተናል ምድር ላይ በተግባር። ነገር ላለመስማት ዶሮ በሌለበት እሽ እያሉ ስታይ፣ ክፋት ላለመስማት ክፋትን በፍቅር የሚቀይሩልን እማ ቸርነት ነው አሁን ባለንበት ለእኛ የሚያስፈልጉን። ሁልጊዜም በስሜት ልክ እንደ መንግስቱ ጥጋቡን ይመስል ደግናናዎችን ሲወጉ በከንቱ። እና በቃን እኛም ኢትዮጵያ ማለት ነው ይህ ድራማ ለእኛ ቀጥታ ትወናው። በቃን አታጨርሱን እንደ አባ ሳህሉ ምሳሌ ሆናችሁ አስታርቁን በቃሉ ይላል። ከእረኛዬ ድራማ ላይ በትንሹ ተቀንጭቦ የተወሰደ ነው። እግዚአብሔር ለሀገራችን ፍጹም ሰላም ያደርስልን። አሜን። ተጻፈ ከአቤ እናቱ ልጅ ይላል። አበበ ተድላ፣ ዕለተ ቅዳሜ 14/12/2014።